ተማሪ ራኬብ ከወጣቱ የእንግሊዝኛ መምህር በፍቅር እንደወደቀች እጆቿም ጉንጮቿም ከንፈሮቿም እየተንቀጠቀጡ እያነባች ነገረችው። የዛሬዋ የንቅሳት ታሪክ የደረሰን አዲስ አበባ ውስጥ ከሚገኝ አንድ ትምህርት ቤት ርዕሰ መምህር ነው። በእውነት እንደዚህ አይነት ቅንና የተማሪ ጉዳይ የኔ ጉዳይ ነው ብሎ ለመፍትሄ ከተማሪው ጎን ላሉ መምህራን ከቃላት በላይ ልባዊ ምስጋና ይገባቸዋል። ተማሪ ራኬብ ለልጅቷ የስነ ልቦና ደህንነት ሲባል የተማሪዋ ስም ተቀይሮ ነው የቀረበው። አዲስ አበባ ውስጥ ከሚገኙ የግል ትምህርት ቤቶች በአንደኛው ትምህርት ቤት ትምህርቷን ትከታተላለች። ተማሪ ራኬብ አሁን እድሜዋ 16 ሲሆን የ10ኛ ክፍል ተማሪ ነች። ትምህርቷ የደረጃ ተማሪ ስትሆን መልከ መልካም፣ ቀናና በጣም ጭምት የምትባል የትምህርት ቤቱ ተማሪ እንደሆነችም መምህራኖቿ ይህንን ይገልጻሉ። ታሪኩን ወደ ዝግጅት ክፍላችን ያመጡት ርዕሰ መምህር ከዚህ በፊት በእስከዳር አዲስ የንቅሳት ፕሮግራም አንድን ታሪክ ካዳመጡ በኋላ በትምህርት ቤቱ በስነ ልቦናና ጾታዊ ጉዳዮች ላይ በመስራት የተማሪዎችን ሁኔታ የሚከታተልና ንቃትና ግንዛቤ የሚያስጨብጥ በመምህራንና በባለሙያዎቹ ጥምረት አንድ ተቋም ያቋቁማሉ። ብዙ ተማሪዎች ያለባቸውን ችግሮች ሚስጥራዊ በሆነ ሁኔታ እንዲፈታላቸው ትምህርት ቤቱ እየሰራ ሲገኝ ከእነዚህ ችግሮች መካከል አንዱ የተማሪ ራኬብ ጉዳይ ይሆናል። ተማሪዋ 9ኛ ክፍል ከገባች በኋላ በትምህርቷ በፊት የነበራት ጥንካሬና ጉብዝና ሳይታሰብ ጠፋ። ከባድ ድባቴ ውስጥ ገባች። ራሷን ለማጥፋትም ሙከራ በተማሪዎች ትብብር ሕይወቷ ተረፈ። ትምህርት ቤቱ የተቋቋመው የዘርፌ ዲፓርትመንትን በቅርብ ሆኖ ምክንያቱን ለማጣራት ቢሞክርም እሷ ግን ትንፍሽ ያለችው አንዳች ነገር እንኳን አልነበረም። ጥቂት የሴት ጓደኞች ነበሯት። እነሱንም ራቀቻቸው። ከቤተሰብ ጋርም ተደጋጋሚ ውይይት ተደረገ። በቤተሰብም በሁኔታዋ ፍጹም ግራ ተጋባ። የደረጃዋ ተማሪ ለማለፍ ብቻ የሚያበቃ ውጤት አስመዝግቦ ወደ 10ኛ ክፍል በዚህ ዓመት አለፈች። 8ኛ ክፍል ትምህርት ቤቱን ከፍተኛ ነጥብ ያመጣችው ራኬብ ሳይታሰብ ምን እንዳጋጠማት ሳይፈታ የ10ኛ ክፍል ጉዞዋ ቀጠለ። በወርሃ ህዳር 2014 ማክሰኞ ትምህርት ቤት አንድ የስልክ መልእክት ከወላጆቿ ይደርሳል። ራኬብ በረከት ያሉ የህመም ማስታገሻ ኪኒኖቹን ወስዳ ሆስፒታል እንደገባች ይነገራቸዋል። የትምህርት ቤቱ መምህራኖችም ርዕሰ መምህሩም ጨምሮ በተባለው ሆስፒታል ፈጥነው ይደርሳሉ። ተማሪ ራኬብም ራሷን እንደሳተች ልዩ የሕክምና ክትትል ክፍል ነው ያለችው። ከቆይታ በኋላ እናቷና የትምህርት ቤቱ ርዕሰ መምህር በዶክተሩ ጥሪ ወደ ክፍሉ ይገባሉ። ራኬብ አሁንም ራሷን አታውቅም፣ ግን በሰመመን የአንዱን ሰው ስም ደጋግማ ትጠራለች። እናት ደጋግማ የምትጠራውን ሰው ማን እንደሆነ ተደናገረች። የትምህርት ቤቱ ርዕሰ መምህር ግን አንድ ነገር ጠረጠሩ። ዶክተር ይበቃል እንውጣ ካለ በኋላ የምትጠራው ሰው ታውቆት ይሆን አለ። እናት እረ አላውቀውም። ርዕሰ መምህሩ ግን አዎ፣ ምናልባት እሱ ከሆነ በትምህርት ቤታችን የ9ኛ ክፍል እንግሊዝኛ መምህር ነው። ለመጀመሪያ ጊዜ በራኬብ ጉዳይ ግን ፍንጭ ተገኘ። ከቀናቶች በኋላ ራኬብ ተርፍ እንደገና ትምህርት ቤቶች ደጃፍ ላይ ተገኘች። የተባባለው መምህርም ጠዋት ሊያናገራት ሲሞክር ተደናብራ በድንጋጤ ካጠገቡ ሄደች። በረፍት ሰዓት ግን ጠጋ ብሎ አናገራትና ሊያገኛት እንደሚፈልግ ነገራት። ትምህርት ቤቱ ቡድን ሁኔታውን በቅርብ እየተከታተለ ነበር። ራኬብ ከረፍት በኋላ በጣም ደስተኛ ሆና በቅርቡ በፍጹም ያልታየባትን ባህሪ ሳቅና ጨዋታ አሳየች። መምህሩና ተማሪ ራኬብ እንደተቀጣጠሩት በሳምንቱ መጨረሻ ቅዳሜ በተቀጣጠሩት መሰረት ተገናኙ። ተማሪ ራኬብ ከወጣቱ የእንግሊዝኛ መምህር በፍቅር እንደወደቀች እጆቿም ጉንጮቿም ከንፈሮቿም እየተንቀጠቀጡ እያነባች ነገረችው። እንግሊዝኛ መምህሩ አይዞሽ፣ በሂደት ሁሉንም በእርጋታ እናወራለን አላት። ከሌሎች መምህራን ቡድኖች ጋርም እንደተነጋገረው ወጣቱ የእንግሊዝኛ መምህር ባለትዳርና የአንዲት ሴት ልጅ አባት ነው። ጉዳዩ ወደ እስከዳር አዲስ የንቅሳት ፕሮግራም የመጣበት ዋና ጉዳይም ይሄ ነው። ራኬብ ከአንድም ሁለት ጊዜ ሕይወቷን ልታጠፋ የሞከረችበት ጉዳይ በእንግሊዝኛ መምህሯ ፍቅር ስለያዛት ነው። መምህሯ ደግሞ ባለትዳር ነው፣ አለሁልሽ እያላት መቀጠሉ ለመምህራኑ በጣም ከባድ ነው፣ አጉል ተስፋም ይሆናል። እኔ ባለትዳር ነኝ ቢላትና ተማሪ ራኬብ ዳግመኛ ራሷን ብታጠፋ ደግሞ ጸጸቱ ከባድ ነው። ይህን ጉዳይ እንዴት ማስተካከል ይቻላል ትላላችሁ? የእንግሊዝኛ መምህሩ ሆነ የመምህራኑ ቡድን አባላቶች ተማሪዋን በምን መልኩ ሊያግዟት ይችላሉ ትላላችሁ? ሀሳባችሁን አካፍሉ።
ታሪኩ ትንሽ ከበድ የሚል ነው። አንደኛ ልጅቷ ሀሳቧን ወይም እንግዲህ ለዚህ ታሪክ ሲባል ራኬብ ተብላ በታሪኩ ላይ የቀረበችው ተማሪ ሀሳቧን እንደ ልብ መግለጽ የምትችል አይደለችም። ነገር ግን ደግሞ በጣም ጎበዝ ተማሪ የነበረችና ከስምንተኛ ክፍል ካለፉት የትምህርት ቤቱ ተማሪዎች ደግሞ ከፍተኛውን ነጥብ ያመጣችው የትምህርት ቤቷ ተማሪ የነበረች ናት። ዘጠነኛ ክፍል ስትገባ ግን አልተናገረችውም። ከእንግሊዝኛ መምህሯ ፍቅር ይይዛታል። ከዛ በኋላ ደግሞ እንግዲህ በርከት ላሉ ጊዜያቶች በቁዘማና በዝምታ ነገሮችን ለማለፍ ሞከረች። በኋላ ላይ ደግሞ እንግዲህ ራሷን ለማጥፋት ባደረገችው ሙከራ ተማሪዎች ይዘዋት አዳኗት። የመጀመሪያው ነገር ያ ነው። ምክንያቱ ምንድን ነው ተብሎ ደግሞ መምህራኖቹ ብዙ ነገሮችን ቢፈልጉም ከሷ ምንም ነገር ማግኘት አልቻሉም። ቤተሰብም ተጠርቶ በሁኔታው ውይይት ቢደረግ ምንም ነገር ሊገኝ አልቻለም። ከዛ በኋላ ደግሞ እንግዲህ እንደዚህ ማድረግ አልነበረብሽም፣ ምንድን ነው የተፈጠረው፣ ጊዜያዊ ግጭት ሊሆን ይችላል ከቤተሰብ ጋር በሚል ነገሮቹ ተድበስብሰው አለፉ። ከቆይታ በኋላ ግን 10ኛ ክፍል ከገባች በኋላ ማለት ነው ግን ራሷን ለማጥፋት በርከት ያሉ ኪኒኖችን ውጣ ተገኘች። ከዛ በኋላ ነው እንግዲህ ሆስፒታል ገብታ ራሷን በማታውቅበት ሰዓት ደግማ ደጋግማ የዘጠነኛ ክፍል የእንግሊዝኛ መምህሯን ስም መጥራት የጀመረችው። በዚህ ምክንያት ደግሞ ዶክተሮቹ ትንሽ ግራ መጋባት ስለነበረ ርዕሰ መምህሩም ተጠርተው ቤተሰቦቿም ተጠርተው ይህን ሰው ታውቁታላችሁ ወይ ወደሚል ጥያቄ መጣው። ከዛ በኋላ እንግዲህ መምህሩ እንደሆነ ታወቀ። መምህሩ ደግሞ ወጣት የእንግሊዝኛ መምህር ነው፣ ግን ባለትዳርና የአንድ ሴት ልጅ አባት ነው። ቡድኑ ደግሞ እዛ የተቋቋመው ቡድን ደግሞ እንግዲህ እስቲ አናግራት፣ ትሪት አርጋት በአንተ መንገድ ብለው ስለነገሩት በዛ መንገድ ሲያናግራት ከዛ በኋላ ደስተኝነቷ ተመልሷል። ነገር ግን ደግሞ በቀጣይ እሱ የራሱ ሕይወት የራሱ ትዳር ያለው ሰው ነው። እሷ ደግሞ ታዳጊ ወጣትና ተማሪ ብዙ ወደፊት የሚጠብቃት ናት። ነገር ግን ደግሞ አሁን ሶስተኛ ሌላ ሙከራም ልታረግ ትችላለች። አይሆንም ወይም ይህ ነገር ትክክል አይደለም የምትባል ከሆነ በዚህ ሰዓት እንግዲህ ሁሉም የመምህራን ቡድኖች ይህንን ፕሮግራም እየተከታተሉ ነው፣ ርዕሰ መምህሩን ጨምሮ እንደዚሁም ደግሞ እንግዲህ የባለታሪኳ ቤተሰቦችም ፕሮግራሙን እንዲከታተሉት ተደርጓል። ስለዚህ ውድ ቤተሰቦቻችን በጣም ጠቃሚ ነው የሚሉትን ሀሳብ ለዚህች ባለታሪክ እንዲሰጡንና መፍትሄው ምን መሆን አለበት፣ መምህራኖቹስ ምን ማድረግ አለባቸው፣ በተለይ ደግሞ ታሪኩ የሚመለከተው እንግሊዝኛ መምህር ምን ሊያደርግ ይገባል፣ ልጅቷስ ከዚህ በኋላ እንዴት ነው ዳግመኛ እንደዚ አይነት ራሷን የሚጎዳ ነገር ውስጥ እንዳትገባ የሚደረገው?